የት ነው ያለው?
አለሁ።
አባት ወንበሩ ሰው አለ?
ወንበሩን ነው የፈለግሽው ወይስ ሰውየው?
ባላውቅ ኖሮ በጣም ተጫዋች ትሆን ነበረ።
አንቺም በጣም ትጫወቻለሽ። በነገራችን ላይ ቆንጆ ሴት ዝም ስትል ነው የሚያምርባት። ውበቷ የሚጎላ የዛን ጊዜ ነው።
እንደዛ ከሆነ ሊዳ ታዲያ።
አረ አይ እንደዛ ማለት አይደለም። ያው እዚህ ድረስ እኔም ብለሽ መተሽ አሁን ሂጂ ብልሽ ራሱ እንደው ሕሊና አይፈቅድልኝ። በነገራችን ላይ በጣም ቆንጆ ነሽ። ስለዚህ አሁን በደንብ የተዋወቅን ይመስለኛል። ታገቢኛለሽ?
አንድ ሰውዬ ግን ቆይ ያማሃል እንዴ? ለነገሩ አንተ ምን ታረግ? አባቴ ነው ጉድ የሰራኝ።
በጣም ይቅርታ፣ ይህን ስልክ መመለስ አለብኝ። እዚሁ ጠብቂ። ስማ አንተ ሽማግሌ፣ ልጅ ምን አይነት ፈዛዛ ነገር ነች? አፍህን ዝጋ። ምንም ነገር እንዳልነገ።
ስለ አባቴ ምን ነገረችሽ?
ምንም የተለየ ነገር እኮ አይደለም። ልጅ እያለ አባትን በጣም ተወደው እንደነበርና በመኪና አደጋ እንዳጣ ሆነ የነገረችኝ።
አዎ ልክ ነች፣ እንደዛ ነው። ለማንኛውም አሁን ነው ወደ ውስጥ እንግባ። እማዬ ስንቆል ሌላ ነገር ልጠረጥር ትችላለች። በነገራችን ላይ ፍቅረኛዬ እንደሆንሽ ነው እንደዚሁ ማስመሰል ያለብሽ። እማዬ ስኳር ህመም ስላለባት ምናልባት እውነቱን ያወቀች ቀን ስኳሯ ከፍ ሊል ይችላል።
እሺ፣ ምንም ችግር የለም።
ቆይ ግን ቤቴ እንዴት አወቅሽው?
ትናንትና ከካፌ ስንወጣ ዝም ብዬ ስከተል ነበረ።
ሰሚኛለሽ? ቀጣይ ስትከተይ ምን ሊከተልሽ እንደሚችል አሳይሻለሁ። እሺ?
ማለት?
ለማንኛውም ነው ያው።
ነገ ጠዋት ጭንቅላቱን ብለህ ገላግልልኝ። ተግባባን?
ተግባብተናል።
እናቴ በጣም ነው ደስ የሚሉት።
ዛሬማ አድንሻለሁ። እሱ እንደሆነ ካልገደለሽ የሚያርፍ አይመስለኝም። ገድዬ አሳርፍሻለሁ። አንቺ እዚህ ምን ታደርጊያለሽ? አንቺን እኮ ነው ምን ልታደርጊ መጣሽ?
አሁንም ንዴት አልበረደልህም ማለት ነው።
ዛሬ ግን ይበርድልኛል። እየዛተ ያስቸገረ ልጅሽን ገድየው ልጄንም በዛው አሳርፋታለሁ።
ማንን? ተስፋ ልትገለው ነው? እስኪ ንገረኝ።
አዎ እረፍ ብለው እሱም እንደ አባቱ እያንቀሸቀሸው ነው።
ስማ፣ መሞት ካለብኝ መሞት ያለብኝ እኔ ነኝ እንጂ ተስፋ አይደለም።
እሺ፣ ሞትሽም ኖርሽም አንቺ ጥቅም ጉዳትም የለሽም።
ተክሌ፣ ተስፋ ያንተ ልጅ ነው።
ምንድን ነው የምትይው? ምንድን ነው የምትይው? አዎ አለማየሁ ወዳጅና አጋሬ ነበረ፣ ጓደኛዬም ጭምር። እሱ ግን ምን አደረገኝ? ሚስቴን አንቺን ነጠቀኝ፣ ንብረቴን ወሰደ። በኋላ ባስመልስም አንቺም እሱም ሁለታችሁም መኖር የሚገባችሁ ሰዎች አይደላችሁ፣ አንቺም ጭምር።
ተክሌ፣ ድሮ ግን እወድሻለሁ ትለኛል ነበር።
እሱ ከአለማየሁ ጋር ከመኮብለልሽ በፊት ነበር።
እኔ እኮ ሁሉንም ነገር ያደረኩት ለልጃችን ስል ነበር።
አንቺ ሰይጣንሽ፣ እገልሻለሁ፣ እገልሻለሁ።
ግደል፣ እንዲያውም ግደለኝና ገላግለኝ፣ ግደለኝ።
እናቴን ምን እያደረካት ነው?
ልጅ እዚህ ምን ትሰራለህ?
እማዬ፣ አንተ ሰይጣን! አሁን ያወራችሁትን ነገር ባልሰማና ወዱ ወንድሜ አባት እንደሆንክ ባላቅ እዚህ በሆነ ነገር ሲጥ አድርጌ እገልህ ነበር። አንተ ግን የማንም አባት መሆን ማይገባ ሰው ነህ። እሺ እማዬ።
ወይኔ ሰውዬው።
ተስፋ፣ እኔ በምታደርገው ነገር አላዝንብህም። የፈለግከውን ነገር ማድረግ ትችላለህ።
ለአንተ የሚራራ ምንም አንጀት የለኝም። እሺ፣ ዝም ብለህ አፍህን አትክፈት።
አንድ ነገር ልንገርህ፣ በእርግጥ እኔ በጣም ጥሩ ሰው አይደለሁም፣ ግን አባቴ የምትለውም ሰው በጣም መጥፎ ሰው ነበር።
ሰማኛለህ? በዚህ ቆሻሻ አፍህ የአባቴ ስም አትጥራ። አባቴ ደግሞ እረፍት የሚያገኘው አንተን አፈር ውስጥ ቀላቅል ብቻ ነው። አፈር ውስጥ ቀላቅል።
እንግዲህ ይሄ ነው። እንግዳውስ ግደለኝ፣ ጨርሰኝ። አዎ በቃ ጨርሰኝ። አዎ አንበሳ፣ አዎ ቃታ አንሳ፣ ግደለኝ፣ በቃ ጨርሰኝ።
አላደርገውም፣ አላደርገውም። እንደዚህ በቀላሉ ሞት የሚገባ ሰው አይደለም። አንተ እኔ ሳልጨርስህ ራስህ ታልቃለሽ። ራስህ።
ወንድሜ እባክህን አድነኝ፣ እባክህን ከዚህ ቦታ አስወጣኝ። አግተውኛል እና በጣም እያሰቃዩኝ ነው፣ በጣምም እየደበደቡኝ ነው። እባክህን የምትችለው ነገር አድርገህ ከዚህ ቦታ አድነኝ። አሪፍ ነው።
አዎ፣ በጣም አሪፍ ነው። በቃ።
ይኸውልህ እኔ ማንም ሆንክ ማንም በዚህ ሰዓት ምንም አያገባኝም። ቻው።
ቆይ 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 ቆይ፣ ስልኩን እንዳትዘጋው። መልእክቴን ወደድከው?
ሊና፣ አንቺ ውሻ፣ አንቺ ነሽ ከኔ ጋር እንደዚህ አይነት ቀልድ እየቀለድሽ ያለሽው እ? ሊና፣ አንቺ ነሽ ወንድሜን ያልሽው?
ምን ነው ገረመ? ምንም መያዝ ምችል አልመሰለህም እንዴ?
አንቺ ማትረቢ ከኔ ጋር የማይሆን ነገር ውስጥ ነው እየገባሽ ያለሽው፣ የማይሆን ነገር ውስጥ።
አየህ፣ አባቴን ስታግተው እኔም እንደዚህ ነበር እሺ የተናደድኩት።
አባትሽ እኮ ለስራው የእጁን ነው ያገኘው። የኔ ወንድም ደግሞ ገና ሕፃን ልጅ ነው፣ ምኑን የማያውቀው እዚህ ጉዳይ ውስጥ አያገባውም። ሰሚኛለሽ አይደለ? ከወንድሜ አንድ የፀጉር ዘለላ ቢነካ እመኚኝ እገልሻለሁ። ሊና አለቅሽም፣ እገልሻለሁ። አጠፋሻለሁ ሊና፣ አጠፋሻለሁ።
እሱን የሚፈጠረውን ከዚህ በኋላ አብረን የምናየው ይሆናል። አንተም ለሌላ ጊዜ ዛቻ ባታበዛ እመክርሃለሁ።
ሊና፣ አንድ ነገር ልንገርሽ አይደለ? ጠብቂኝ፣ እገልሻለሁ። እስከነ አባትሽ ነው የምገልሽ፣ እስከነ አባትሽ።
መቼስ ቤት ውስጥ የማግተው መስሎ እንደማትጃጃል ተስፋ አደርጋለሁ። መቼም አታገኘውም። እሺ መቼም።
እሺ ጠብቂኝ።
እንዴት አረፈድሽ?
በእርግጠኛ ጤናችን ይስበት።
በትክክል የሚገርም ሴራ ነው የሴርሽ። በዚህ አይነት ግን ለምን ወንጀለኛ ሆነችኝ እያልኩ ራሴን እየጠየቅኩ ነው። በምንም ተአምር ማወቅ የለብንም። ምክንያቱም እኛን አልፎ ተርፎ አንቺን እንዳይጎዳሽ። ስለዚህ ስንፈላል ማለት ነው።
ረስታ ሄደች ማለት ነው። አባዬ በጣም እወድሃለሁ። ይገርማል። ምን አይነት አባት ቢኖራት ነው ግን? ምን ተክሌ? ቆይ ተክሌ ነው አባቷ ማለት ነው? ገባኝ። በደንብ አርጋ ነው የተጫወተችብኝ። በደንብ አርጋ።
እንዳትነቃ። በአንቺ ቤት ተደብቀሽ ተከታተልሽ ማለት ነው።
አሁን አባቴ የት እንዳለ ብቻ ንገረኝ።
አንቺ ደደብ! አሁን አንቺንም አባትሽንም አንድ ላይ ነው ምደፋችሁ።
እንደዛ ከሆነ ሁለታችንም ሟቾች ነን ማለት ነው።
እሺ፣ አሁን ቃታውን ከመሳቢ በፊት ወንድሜ የታባሽ እንዳደረግሽው ንገሪኝ፣ ንገሪኝ።
እንደዛ ከሆነ አንተም አባቴ የት እንዳለ ትነግረኛለህ።
እሱንም መቼም እንዳታስቢው። አባትሽን ለእያንዳንዱ ጥፋቱ የእጁን ሰጠዋለሁ። አሁን ወንድሜ ነው ያለው፣ ንገሪኝ፣ ወንድሜ ነው ያለው።
ስለዚህ በአንድ ነገር እንስማማለን። አንተም አባቴን ትሰጠኛለህ፣ እኔም ወንድምህን እሰጥሃለሁ። ካለበለዚያ ግን ፈጽሞ ወንድምህን አታገኘውም። እሺ?
እኔ ወንድሜን ከየትም ፈልጌ ማግኘት እችላለሁ። የሚያሳዝነኝ ግን አንቺን ከአባትሽ በፊት እዚህ ጋር ጭንቅላትሽን ብዬ መድፋቴ ነው። እንዴ ወንድሜ ተመስገን፣ ከየት ነው የመጣው?
ተረጋጉ።
ጎሽ እንኳን መጣ።
ሙሴ እንዴት እንደዚህ ታደርጋለህ?
አንቺ ሰይጣን፣ አሁን ወንድሜ መጥቷል፣ እገልሻለሁ።
እባክህን ተረጋጋ ወንድሜ፣ የማይሆን ነገር እንዳታደርግ። ሊና እህታችን ነች።
ምንድን ነው የምቀባጠረው? ምንድን ነው እያወራ ያለው?
ምን?
ወንድሜ ሁሉንም ነገር አውቄዋለሁ። ሊና እህታችን ነች። እናቴና የሊና አባት ሲያወሩ ሰምቻለሁ። ይሄ ነው እውነታው።
ግን ትልቅ ኃጢአት የተሸከምኩ አባት ሆኜ ተገኘ። ከነ ኃጢአቴ ከዚህ በኋላ አባት ሆኜ መቀጠል አልችልም። እህትህን እንደምትንከባከባት ተስፋ አድርግ።
አባዬ፣ አባዬ፣
ምንድን ነው ያደረኩት?
አባቴ ምንድን ነው ያደረገው? ምንድን ነው ያደረግከው? አባቴን ገደልከው። አንድ ያለኝ አባቴ እሱን ነበረ፣ እሱንም አሳጥተኝ። አባዬ፣ አባቴ ምንድን ነው ያደረግከው? ምንድን ነው ያደረግከው? አባቴ
ምንድን ነው ያደረኩት?
አባቴ ምንድን ነው ያደረግከው? እገልሃለሁ። አባቴ እንደገደልከው እገልሃለሁ። ምንድን ነው ያደረግከው?
ይቅር በይኝ፣ ይቅር በይኝ፣ እኔ ይቅር በይኝ። እኔ አባቴን የገደልኩ ሰው ነኝ። ግደይኝ።
አባቴን አሳጣኝ።
ግደኝ፣ ግደኝ። እኔ ምንም ተስፋ የለኝም። አባቴ ገደልኩት። ግደኝ። እኔ መኖር የሚገባኝ ሰው አይደለሁም። የገዛ አባቴ የገደልኩት ግደኝ። ሊና፣ ወንድሜና እናቴን ጠብቂልኝ። እኔ መኖር የሚገባኝ ሰው አይደለሁም። ግደኝ፣ በቃ ግደኝ፣ ግደኝ።
አባዬ ተነስ።
ቤተሰቦችሽ ይሆናሉ። አንቺም ብቻሽን አትሁኚ። እኔን አሁን ግደኝ፣ በቃ ግደኝ። ምንም አትበይ።
ለማን ትተህ ነው የምትሄደው አባዬ? ወይኔ አባቴን አጣሁ። ወንድሜ
ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ።
ልጄ፣ እኔ አባትሽ እንደምታውቅኝ አይነት ጥሩ ሰው አይደለሁም። እኔ ላጠፋሁት ጥፋት አንቺ ዋጋ እንድትከፊም አልፈልግም። አሁን በመጨረሻም አንድ ነገር አወቅኩ፣ ወንድ ልጅ እንዳለኝ። አዎ፣ አንቺም ለዘመናት ስትመኝ የነበረው ወንድም አለሽ። በእርግጥ ይህን ነገር እያወቅኩ አልደበቅኩሽም። ለዘመናት ስጠላውና ግንባር ቀደም ጠላቴ ነው ብዬ ስከታተለው የነበረው ሰው በመጨረሻም ልጅ የሆነ አገኘሁት። ተስፋ ወንድምሽ ነው። እባክሽን ከዚህ በኋላ ከወንድምሽ ጋር በደንብ ተቀራረቢ። አዎ፣ እኔ በዚህ ምድር መጥፎ አባት ነኝ። ምክንያቱም የገዛ ልጄን ሳሳድድ ኖሬያለሁ። ደግሞ አንድ ነገር ልንገርሽ፣ እኔ ለሰራሁት ስራ ይሄ እንደሚገባኝ አምኛለሁ። በምንም ነገር እንድታዝኝ አልፈልግም። ራስሽን ጠብቂ። ወንድምሽ ደግሞ ሲያገኝሽ በደንብ ይንከባከብሻል። ወንድምሽ ነው፣ እንዳታረቂው። ከዚህ በኋላ የእኔ ልጅ መሆንሽን ብቻ ሳይሆን የተስፋ ብቸኛ እህት መሆንሽንም አስቢ። የእኔ ልጅ እወድሻለሁ።
አቦ በእናትህ አንተ በእናትህ እስኪ አበጥብጠን እስኪ ስነ ስርዓት ያዝ። አንተ ሲጀምር እስኪ ልቀቀው።
ኧረ በእናትህ ተወው፣ ደስ ይላል። ጨዋታ
ምንድን ነው እየበጠበ ወይ ደግሞ ገብተህ ለምን የማትማረው? በስነ ስርዓት ተምረህ አንተ አትሰራም እንዴ?
አንተ ቆይ ለምን አትሆንም?
ምንድን ነው ጨዋቱ?
ሰውዬ ጆሮአችን እኮ ታምቡር ሊበጥሰው እኮ ነው። እማዬ ምከሪው እስኪ በእናትሽ።
ውይ ስንተው እባክህ የእኔ ልጅ፣ ዛሬ ምን እንዳየሁ ታውቃለህ? በህልሜ
ደግሞ ምን አየሽ?
እንዴት ደስ እንዳለኝ፣ ሴት ልጅ ስትኖረኝ አየሁ።
የምርሽን ነው? ይህ እኮ ታዲያ በጣም ደስ የሚል ነገር ነው። እናቴ ትሆኛለሽ?
በደስታ ነው የእኔ ልጅ።
እስኪ እሺ፣ አሁን ለዚህ ፍቅር የሚሆን ዝፈንልን እስኪ። እሺ።
አሁን ነው መዝፈን።
አንተ ጊታር ከምትመታ በእናትህ ነው ሌላ ነገር ምታ።